በቅድሚያም ኢትዮ ቴሌኮም ለኮሮና ቫይረስ የመከላከል ስራ የ100 ሚሊዮን ብር ድጋፍ ማድረጉን አስታወቀ። ቴሌኮም በጥቅል የአገልግሎት ዘርፎቹ ላይም ማሻሻያ ማድረጉንም የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬ ህይወት ታምሩ በሰጡት መግለጫ ይፋ አድርገዋል ሲል ኢቢሲ ዘግቧል። የኮሮና ቫይረስ ወረርሽኝን ለመከላከል የአፍና የአፍንጫ መሸፈኛን በአግባቡ መጠቀም እንደሚገባ የደብረ ማርቆስ ከተማ ነዋሪዎች ተናገሩ። የከተማ አስተዳደሩ ፖሊስ ጽሕፈት ቤትም ለሕብረተሰቡ ግንዛቤ ከመፍጠር ባለፈ ሕግ እንደሚያስከብር አስታውቀዋል። የኔነህ አለሙ።
የኮሮና ቫይረስ ወረርሽኝን ለመከላከል የአስቸኳይ ጊዜ አዋጅ መውጣቱ ይታወቃል። ህብረተሰቡ ከቤት ውጭ ሲንቀሳቀስ የአፍና የአፍንጫ መሸፈኛ እንዲጠቀም በመመሪያ ተደንግጓል። በደብረ ማርቆስ ከተማ አስተዳደር ተንቀሳቅሰን ያነጋገርናቸው የህብረተሰብ ክፍሎች ማስክን መጠቀም ተገቢነቱን ቢገነዘቡም ተግባር ያለማድረጋቸውን ታዝበናል።
ባለመልበሳችን ያው ለበሽታው ተጋላጭ እንሆናለን። በመልበስ ደግሞ ብዙ በሽታዎችን ልትከላከል ትችላለህ። የግድ ኮሮና ሳይሆን ብዙ ነገርም ያው ትከላከላለህ። በእርግጥ ጠቃሚ ነገር ነው። እኔ ደግሞ አጋጣሚ ሆኖ ዛሬ አለበስኩም፣ ግን እጠቀማለሁ። መጠቀምም አለብኝ።
ያው የአፍ መሸፈኛ ጭንብል የሚጠቅመው ነገር ከወቅታዊ አንጻር ወረርሽኝ መከላከል አንደኛው እሱ ነው። ማለት ተጋላጭን ይቀንሳል የሚል ሀሳብ አሁን አውልቄ ነው እንጂ እንጠቀማለን። ያው ልክ ሰው ሲገባ ተጠቅሜ እሄዳለሁ፣ ሲወጣ ደግሞ አውልቄ ሌላ ሰው ሲመጣ እንደዚህ እናደርጋለን።
ማስክን በተገቢ መልኩ የሚጠቀሙ የህብረተሰብ ክፍሎችን መዘናጋትና ቸልተኝነት ዋጋ ያስከፍላል ባይ ናቸው።
የሚሞት ሰው የለም ይባላል። እንድናለን፣ ጉንፋን ነው። ጉንፋን ስለሆነ ኢትዮጵያውያን ደግሞ እንድናለን ነው የሚባል። በዚህ ምክንያት ህዝቡ እየተዘናጋ በመሆኑ ላይዘናጋ ቢችል ደስ ይለኛል። በአብዛኛው ብዙም ህዝብም እየተዘናጋ ነው ያለውት።
ማክስ ተጠቀሙ ሲባል ተጠቅሜ እወጣለሁ። ስገባም ወደ ቤቴ አልኮል እጠቀማለሁኝ። በዛ ላይ ደግሞ እንትን ይሄ ልብሴን ከሰው ጋር ንክኪነት ባይኖረኝም ቢኖረኝም ወደ ቤት ስገባ ልብሴን አውጥቼ ሌላ ቀይሬ ነው የምገባው።
የደብረ ማርቆስ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር አጃናው አዲስ በአስቸኳይ ጊዜ አዋጁ የወጡ ክልከላዎችንና ገደቦችን ተግባራዊ እንዲያደርጉ የግንዛቤ ፈጠራ እየተሰራ ቢሆንም ውጤት አለማምጣቱን ይጋራሉ።
ጉድለት አለበት። በተለይ ማስክ እንዲጠቀም ከማድረግ ጋር ተያይዞ ማህበረሰቡ ላይ ሰፊ የሆነ የግንዛቤ ማስጨበጥ ስራ መስራት የሚጠበቅ መስሎ ይታየኛል። እኛን ሊይዘን አይችልም ብሎ የማሰብ ሁኔታ እና የመዘናጋቶች ስላሉ እዚህ ላይ በቀጣይ ሰፊ የሆነ የህግ ማስከበር ስራ መስራት እንዳለብንና ጠበቅ ያሉ እርምጃዎች መወሰድ መቻል እንዳለባቸው፣ ጎን ለጎን እንደምንሰራቸው ሌሎች ተግባራት ሁሉ በዛ መንገድ እዛም ላይ ጠበቅ ብለን ስራ መስራት መቻል እንዳለብን እየተነጋገርን ያለንበት ሁኔታ ነው ያለ።
የኮሮና ቫይረስ ወረርሽኝ ስርጭትን ለመቀነስ ሁሉም የህብረተሰብ ክፍል የበኩሉ ድርሻ ሊወጣ እንደሚገባ በምስራቅ ጎጃም ዞን የሰዴ ወረዳ ነዋሪዎች ተናገሩ። ማህበረሰቡ ተገቢውን ጥንቃቄ በማድረግ የኮሮና ቫይረስ ወረርሽኝ መከላከል እንደሚገባም ነዋሪዎቹ ተናግረዋል። ነዋሪዎቹን ንጉስ ድረስ አነጋግሯቸዋል።
አሁን የሚሰጡ መልእክቶች 100% ጥሩ መልእክቶች ይተላለፋሉ። በሚዲያም እንደምናየው ሰው ዓለምን እያጨናነቀ ያለ በሽታ ነው ይሄ በሽታ። ግን ደግሞ የከተማችን ነዋሪ ለምንድን ነው ሲባል በቃ ዝም ብሎ እሺ አይልም። ዝም ብሎ ተሰብስቦ አንድ መሸታ ቤት አብሮ የሚያመሽ ተቃቅፎ ዝም ብሎ እጅ ለእጅ ተያይዞ ሰላም እንኳን ሲባል አንድ እርምጃ ሁለት እርምጃ ተራራቁ ሲባል ዝም ብሎ ተንደርድሮ ዘሎ የሚወድቅበት ማህበረሰብ ነው ያለ።
ህዝቡም 100% የወሰደው አይመስለኝም እንደራሴ። አብዛኝ እጅ ለእጅ ተያይዞ ተቃቅፎ መሸታ ቤት ወይንም ሌላ ልቅሶ ላይ ሰርግ ላይ ይታያል።
ህብረተሰቡን ስታየው ከራሴ ጀምሮ እና ከአመራር አካሉም ስታየው ከጤና ባለሙያም ስታየው አብሮ ነው እየሄደ ያለ ህብረተሰቡ እና ይህን ህብረተሰቡ ገና ግንዛቤ ብዙም አላገኘም። እዚህ ከተማ ላይ ግንዛቤ ብንሰጥም ወደ ገጠር ከተማ አለ፣ በዚህ ወረዳ የሚተዳደሩ ቀበሌዎች አሉ። እዛ ቦታ ላይ ትምህርት አልተሰጣቸው።
ገጠሩ ብቻ ሳይሆን አጋጣሚ ወጣቱ ዙሪያ ላይ አሁን ጠላ ቤት ምናምን እንደዚህ አንድ ላይ ሰብሰብ ብሎ ይገኛል። ምክሩንም ያልተቀበለ ወጣት ሊኖር ይችላል። በከፊል ደግሞ ተቀብሎ ደግሞ ራሱን ጠብቆ ርቀቱን ጠብቆ የሚንቀሳቀስ አለ። ከከተማውም አልፎ አልፎ እንዲህ በተለይ ወጣቱ አካባቢ አንድ ላይ ተሰብስቦ የሚገኝበት ቦታ አለ።
የከተማችን ነዋሪ ሁሉም ሰው እየተቃቀፈ አንድ ቦታ ላይ ሰርግ እንዲያሰርግ አብሮ ተሰብስቦ ዝም ብሎ ዳንኪራ እንዲመታ የሚፈልግ ማህበረሰብ ነው ያለ። ለምንድን ነው እንደዚህ የምታደርጉ ተብሎ እንኳን ትምህርት ሲሰጥ አይ የፈጠረን ጌታ የት ነው እንደዚህ የምንል እግዚአብሔር በእግዚአብሔር እያለ በዚህ ደግሞ ታምናላችሁ የሚል ማህበረሰብ ያለበት ሁኔታ ነው ያለ።
ከሌላ ቦታ የሚመጡ ሰዎች፣ ከገጠራማ የሚመጡ ሰዎች ዋጋ ለማድረግ እዚህ ገበያው እዚህ ላይ ነው እንደምታውቀው፣ እዛ ላይ በርካታ ሰዎች ይመጣሉ።
ግን ከዛ መካከል አንድ ሰው ቢያዝ ያ የበርካታ ሰዎች እዛ ላይ የሚያያዝ እንትን አለባቸው።
ማህበረሰቡ የሚተላለፉ መልእክቶችን ተግባራዊ ለማድረግ ያው ንጽህናን ጠብቆ እጅን በደንብ በሳሙና እየታጠበ ትንፋሽ ለትንፋሽ ሳይገናኝ 3 ሜትር 4 ሜትር እየተራራቀ ቢገናኝ እንደዚያ ስራ ቢሰራ normal ነው ብዬ አስባለሁ።
አይበለው እንጂ እዚህ አካባቢ ሰዴ ከተማ ላይ ቢገኝ ያ ኮሮና ቫይረስ ህብረተሰቡ እንደምታየው በአንድ ነው የሚቀመጥ፣ በአንድ ነው እየተቀነሳሰ ያለ እና ለህብረተሰቡ በጣም ኃይለኛ ትምህርት ያስፈልጓል።
የኮሮና ቫይረስ ወረርሽኝ ወደ ሀገራችን ከመግባቱ በፊት በእጅ ንጽህና አጠባበቅ ዙሪያ የነበራቸው ልማድ ጥሩ የሚባል እንዳልነበረ በባህር ዳር ከተማ አስተያየታቸውን የሰጡ ግለሰቦች ነግረውናል። የእጅ ንጽህናን መጠበቅ ከወቅታዊነት ተሻግሮ በዘላቂነት እንዲቀጥል ልምድ ማድረግ እንደሚያስፈልግ የስነ ልቦና ባለሙያዎች ይናገራሉ። ሀረገወይን ታደሰ።
እንግዳ የሆነ ያልተጠበቀ ክስተት በህይወታችን ማጋጠም ምናልባትም ለአዲስ ጥሩ ለሆነ ነገር መላመድ በር ከፋች ሊሆን ይችላል። በኮሮና ቫይረስ መምጣትም እየሆነ ያለው ይህ ነው። ከዚህ ጋር ተያይዞ ከበፊቱ በተለየ ሁኔታ ብዙዎች የተላመዱትና በተደጋጋሚ የሚፈጽሙት ነው የእጅ ንጽህናን መጠበቅ። በባህር ዳር ከተማ አስተያየታቸውን የሰጡን ግለሰቦችም ያረጋገጡልን ይህንን ነው። ቫይረሱ ወደ ሀገራችን ከመግባቱ በፊት የነበራቸውን የንጽህና አጠባበቅ ልምድና አሁን ላይ የሚያደርጉትን ነግረውናል።
ውሃ በየቦታው ስለማይቀመጥ የተወሰነ የንጽህና ጉድለት ነበረ፣ ሙሉ በሙሉ ባይሆንም ማለት ነው። ከዛ በተረፈ ግን አሁን ኮሮና መጣ ከተባለ አንስቶ ማህበረሰቡ ውሃ እንዲያስቀምጥልን ሆኗል። ውሃ መቀመጡ ደግሞ ለእኛ ጥሩ ነው። በወራነ ቁጥር ነው እንትን እጃችን የሚቆሽሽና ያን ነገር ንጽህናችን እንድንጠብቅ ሆኗል ነው የምለው።
ቫይረሱ ከመግባቱ በፊት ያው እውነት ለመናገር ቶሎ ቶሎ አልታጠብም። በዛ ላይ ካለው እንትን አንጻር ያው እንደ ፈለግሽም ውሃ በየአካባቢው አታገኝም። ያው ቶሎ ቶሎ የመታጠብ ችሎታው የለኝም ነበረ። ከገባ በኋላ እንደምናየው በየሰፈሩ በየአካባቢያችን ውሃዎች ተዘጋጅተው ተቀምጠዋል። በየሰዓቱ እንታጠባለን።
አስከፊውንና መጥፎን ለመከላከል ስንል የምናከናውነው ተግባር ጥሩና በሕይወታችን ጠቃሚ የሆነ ነገርን እየለመድን እንድንመጣ እድል ይፈጥርልናል ሲሉ የስነ ልቦና አማካሪው አቶ የሻምባው ወርቄ ይናገራሉ።
በኮሮና ምክንያት ብዙ መልካም አጋጣሚዎችንም እየወሰደ ነው። አንደኛው ከዛ መልካም አጋጣሚ ውስጥ የንጽህና አጠባበቃችን ነው። ከበፊቱ በተለየ ሁኔታ አሁን ንጽህናችን በተሻለ ሁኔታ እጃችን እየታጠብን ነው። ብዙ ነገሮችንም እያደረግን ነው።
ባለሙያው እንደሚናገሩት አዲስ ነገርን ተቀብሎ ተግባራዊ ለማድረግ በቅድሚያ ራስን ዝግጁ ማድረግ ደግሞ ተገቢና አስፈላጊ ነገር መሆኑን ገልጸዋል።
እጃችሁን ታጠቡ ሲባል መመሪያ ስለወጣ ብቻ ወይም ስለተላለፈ ብቻ ያለ መተግበር ብለን የምናደርገው ከሆነ ነገ ኮሮና ሲጠፋ ወይም ነገ የሚያስተላልፉ ሰዎች እኛን የመጎትጎት ሁኔታ ሲቀንስ ሊጠፋ ይችላል። ነገር ግን እኛ ከውስጣችን በመነጨ ያን ነገር ማድረግ አለብኝ ብለን ማስረጽ ያስፈልገናል። ዋጋውን መረዳት ያስፈልጋል። ዋጋውን አሁን እጃችሁን ታጠቡ የሚለው ነገር ሲተላለፍ በተለያየ መንገድ ለምን እንደሆነ ዋጋውን መረዳት ያስፈልጋል። ዋጋውን ከተረዳ ነው፣ የተሻለ ዋጋ ከተሰጠ ነው፣ ጥቅሙን ከተረዳ ነው፣ አይምሯችን ውስጥ የመስረጽ አቅሙ እየጠነከረ ነው የሚሄደው። በህይወታችን ውስጥ የተሻለ አመለካከት ማዳበር አለብን። ነገሮችን በመልካም ጎን ማየት ያስፈልገናል። በራስ የመተማመን ስሜታችንም ከፍ ያደርገዋል። ከሰው ጋር ያለንን መስተጋብርም ከፍ ያደርገዋል። ንጹህ ከሆነ እንደዛ ብለን ካሰብነው ያን ነገር ለመተግበር ያለን ሁኔታ እየጨመረ ነው የሚሄደው።
ከወቅታዊነት ተሻግሮ በዘላቂነት እንዲቀጥል ለማድረግ ከሻትን ልምድ ማድረግ ያስፈልጋል። የእጅ ንጽህና መጠበቅን ልምድ ለማድረግ ስለሚረዱ ዘዴዎችም ባለሙያው ነግረውናል።
አንድ ነገር አዘውትረን ስንተገብረው፣ በደንብ ስንለማመደው ከኛ ጋር ቋሚ ሆኖ የመቅረት እድልም ይኖረዋል። ስለዚህ ሊያስታውሱን የሚችሉ፣ ሊያነቁን የሚችሉ፣ ያ ነገር በደንብ እንድንለማመደው የሚያስችሉ ነገሮች መተግበር አለብን። ለምሳሌ አሁን ከቤታችን እንደተመለስነ ንጽህና የመጠበቅ አለብኝ ብዬ ራሴ እንትን ከምለው ከቤታችን ላይ በር ላይ ስንገባ የምንታጠብበትን ብናዘጋጅ ያንዱ ነው። ከዛም ባለፈ አንዳንድ ሞዴል የሆኑ ሰዎች መኖሩም ዋጋ አለው። ይህ ነገር በጣም ቀደም ብለው ንቃተ ህሊናቸው የተሻለ የሆኑ ሰዎች በደንብ ወደ ህይወታቸው አስርጸው የሚተገብሩ ሰዎችን ደግሞ ስናይ እነሱም ያነቁናል።
አስተያየታቸውን የሰጡን ግለሰቦችም በአሁኑ ወቅት የሚደረጉ ነገሮች በዘላቂነት ቫይረሱ ቢጠፋም ሊቀጥሉ ይገባል ብለዋል።
የተመጣጠነ ምግብ በማግኘት ብቻ አይደለም ጤናውን አስቀጥሎ የሚኖረው፣ ንጽህናውን በመጠበቅም አንዱን የበሽታ አካል ማስወገድ ይችላል። ቀጣይነት መኖር አለበት ነው። ማህበረሰቡ ቫይረሱ ጠፋ ብሎ ውሃውንን ወደ ውስጥ ማስገባት የለበትም።
ብንታጠብ ጎጂ የሚሆን ነገር የለውም። ቀጣይነት ቢኖረው ደስ ይለኛል። እኔም የምችለውን ነገር አደርጋለሁ ቀጣይነት እንዲኖረው። ለምሳሌ በየመስሪያ ቤቱ የተቀመጠ ውሃ እንዳለ ቢቀመጥና ማህበረሰቡ ተጠቃሚ ቢሆን ለውሃው ያው አሪፍ የተሻለ እንትን ይመጣል ብዬ አስባለሁ።
ኬር ኢትዮጵያ ከ150 ሺህ ብር በላይ ወጪ የተደረገበት የንጽህና መጠበቂያ ሳኒታይዘር ለደብረ ታቦር ከተማ አስተዳደር ጤና ጥበቃ ጽሕፈት ቤት ድጋፍ አደረገ። ከዚህ ቀደም ከግማሽ ሚሊዮን ብር በላይ በመመደብ በማዕከላዊና ደቡብ ጎንደር ዞኖች ለተመረጡ ወረዳዎች ዘመናዊ የድምፅ ማጉያ፣ የንጽህና መጠበቂያና ባነሮች ድጋፍ ተደርገዋል። አሁን ደግሞ ከባህር ዳር ዩኒቨርሲቲ ጋር በመተባበር ከ150 ሺህ ብር በላይ ሳኒታይዘር ለደብረ ታቦር ከተማ ጤና ጥበቃ ጽሕፈት ቤት ድጋፍ መደረጉን በኬር ኢትዮጵያ ሰሜን ፕሮግራም ጽሕፈት ቤት ፕሮጀክት አስተባባሪ አቶ ጎበዜ አያሌው ተናግረዋል። የደብረ ታቦር ከተማ አስተዳደር ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ማርዬ እንግዳየው ሳኒታይዘሩ በቅድመ መከላከል ስራው ላይ እየተሳተፉ ለሚገኙ አካላትና ተጋላጭ የህብረተሰብ ክፍሎች እንደሚሰራጭ ተናግረዋል። ማህበረሰቡ በሐኪሞችና በመንግስት የሚተላለፉ መልእክቶችን ተግባራዊ በማድረግ ትውልድን የማዳን ስራ መስራት አለበት ብለዋል ሲል መረጃውን የደቡብ ጎንደር ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አድርሶናል። አሜሪካ ሀገር ነዋሪ የሆኑ የጭልጋና አካባቢዋ ተወላጆች ለጣቁሳ ወረዳ ጤና ጥበቃ ጽሕፈት ቤት የሙቀት መለኪያ ቴርሞሜትሮችን አበርክተዋል። ተወላጆች የኮሮና ወረርሽኝን ለመከላከል የመጀመሪያ ዙር ድጋፍ ማድረጋቸው የማዕከላዊ ጎንደር ዞን ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ አቶ አላምረው አበራ ተናግረዋል። ችግሩ እስኪካለል ድረስ ሌሎች ድጋፎችን አጠናክረው እንደሚቀጥሉ ነው የተናገሩት። የወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ጀማል ሱሌይማን የአካባቢው ተወላጆች ላደረጉት ድጋፍ አመስግነው የበሽታው ስርጭት እየጨመረ በመሆኑ ማህበረሰቡ ከጤና ባለሙያዎች የሚሰጠውን ምክር ተግባራዊ ማድረግ አለበት ብለዋል። በሀገር ውስጥም ሆነ በውጭ ያሉ ተወላጆች ድጋፍ እንዲያደርጉም ጥሪያቸውን አስተላልፈዋል። መረጃው የጣቁሳ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።